ሰውን ለመርዳት ሰው መሆን ብቻ በቂ ብቻ ሳይሆን ከበቂም በላይ ነው። አብሮ መብላት፣ አብሮ መጠጣትና መደጋገፍ እንዲሁም መረዳዳት የማህበረሰባችን መልካም እሴቶች ናቸው። ስንተባበርና ስንተጋገዝ የማይቻል መስሎ የሚታየውን ትልቅ ተግዳሮት እናልፏለን። ከጥንት ጀምሮ በህዝቦች ዘንድ አብሮ የዘለቁ የመረዳዳትና የመደጋገፍ መልካም እሴቶች በተለያዩ ምክንያቶች እየተሸረሸሩ በመምጣታቸው በዜጎች ዘንድ እርስ በርስ የመደጋገፍ ባህል እየቀነሰ ከመምጣቱ ባሻገር እኔ ምን አገባኝ የሚሉ አጉል የራስ ወዳዶች አባባሎች እንዲስፋፉ አድርጎታል። ታዲያ ከ3 ዓመታት ወዲህ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመሩ የበጎ አድራጎት ስራዎች በመላው ሀገሪቱ በተለያዩ ቦታዎች እየተስፋፉ መጥቷል። የአሁኑ የበጎ አድራጎት ስራዎች ደግሞ ቴክኖሎጂ መሰረት በማድረግ የሚሰሩ ስራዎች በመሆናቸው በቀላሉ ኃይል ለመፍጠርና በማህበረሰቡ ዘንድ ተደራሽ ለማድረግ እያስቻለ ይገኛል። ማህበራዊ ሚዲያ በተለይ ፌስቡክን በመጠቀም ለችግር የተጋለጡ የህብረተሰብ ክፍሎችን ለመርዳት በርካታ ግለሰቦች እያደረጉት ያለው ጥረት ውጤታማ እየሆነ ይገኛል። በባምባሲ ወረዳ መንደር 48 ቀበሌ ተወላጅ የሆኑ በቀበሌዋ የሚኖሩ ብቻ ሳይሆኑም በተለያዩ ሀገሪቱ ክፍል የሚገኙ የቀበሌዋ ነዋሪዎች በማህበራዊ ሚዲያ በመጠቀም በቀበሌዋ አቅመ ደካማ የሆኑ የህብረተሰብ ክፍሎች ልጆቻቸውን እንዲያስተምሩ ለማገዝ ከ37 ሺህ ብር በላይ በማሰባሰብ ለተማሪዎች ድጋፍ አድርጓል።
ዋናው ዓላማው በዚህ ቀበሌ ውስጥ የሚኖሩ የኖሩ ልጆች፣ በተለያየ የስራ ዘርፍ በተለያየ አካባቢ የሚኖሩ እህቶችና ወንድሞችን በማስተባበር ለተማሪዎች የትምህርት ቁሳቁስ ማሟላት፣ እንደ አቅማችን ደግሞ ከደብተርና እስክርቢቶም ወጣ ብለን እስከ ዩኒፎርም ድረስ ለመግዛት አስበን የተንቀሳቀስነው ስራ ነው የነበረው። የበጎ ፍቃድ ስራ ነው ስንሰራ የነበረው። በዚህ ስራ ከመጀመሪያው ጀምሮ አሶሳ ላይ ወደ አምስት ስድስት የሚሆኑ እኔ፣ አህመድ ታደሰ፣ መቻል ምስጋናው፣ መንግስት ያስምሮ፣ አብዱ ረሺድ፣ አደም እንድሪስ፣ የተመኝ ወርቁ እና መሐመድ አህመድን አንድ ቦታ ላይ ቁጭ ብለን ጠርቻቸው በዚህ ጉዳይ ላይ ተነጋገርን። እንደ አቅማችን እዛ ሰፈር ያለ ህዝብ እኛ ለዚህ እንድንደርስ በአንድም በሌላም ትልቅ አስተዋጽኦ ያደረገ ህዝብ ነው ያለው። ወንድሞቻችን እህቶቻችንን ደግሞ አቅማችን በፈቀደ ይህን ስራ ብንሰራ ምን ይመስላችኋል የሚል ሀሳብ ነው ያቀረብኩላቸው። እነሱም ይህን ሀሳብ በጣም ወደውት በጣም ተቀብለውት በፍጥነት ወደ ስራ መግባት እንዳለብን የጋራ ስምምነት ነው ያደረግነው። ይህን ካደረግን በኋላ በቀጥታ እኔ፣ መምህር መሐመድ ሁሴንና አህመድ ታደሰ ሁነን እዚህ ቀበሌ ነው የመጣነው። ሐምሌ ወር ውስጥ፣ ሐምሌ አጋማሽ አካባቢ እዚህ ከመጣን በኋላ የቀበሌ ሊቀመንበሮችን ያገኘነው፣ አመራሩን ማለት ነው። አመራሮቹን አወያየናቸው። እንደዚህ አይነት ሀሳብ አስበናል። አቅማችን በፈቀደ ወንድም እህቶቻችንን አስተባብረን የቻልነውን እናግዝ፣ የበጎ ፍቃድ ስራ ለመስራት አስበናልና እዚህ ቀበሌ ተምረው በመንግስት ስራም ይሁን በንግዱ በተለያየ የስራ ዘርፍ ከተሰማሩ ወንድሞቻችን እህቶቻችን ጋር ተመካክረን አቅማችን በፈቀደ ስራ እንስራ፣ የበጎ ፍቃድ ስራ ለመስራት ፍላጎቱ አለን ብለን ጥያቄውን ለቀበሌው አመራር ነው ያቀረብነው። የቀበሌው አመራር ያቀረብንላቸውን ጥያቄ በጣም ተደስተው እንደውም እኛን አስባችሁ ወገኖቻችንን አስባችሁ ወደዚህ ቦታ መጥታችሁ ይሄን ሀሳብ ስላመጣችሁ ምስጋና ነው የሚገባችሁ። ስለዚህ ከኛ በኩል ምን እናድርግ፣ እናንተም እኛም ተደጋግፈን ይሄን ስራ እስከ መጨረሻው ማድረስ አለብን የሚልና ጥያቄያችንን በቅንነት ነው የቀበሌው አመራር በወቅቱ የተቀበሉን ማለት ነው።
የተደረጉ የትምህርት መማሪያ ቁሳቁስ ድጋፍ ትልቅ ደስታ እንደፈጠረላቸውና የወገን አለኝታነትን ያንጸባረቀ ነበረ ባይ ናቸው የቀበሌዋ ነዋሪዎችና ተማሪዎች።
ይሄንን ለማሰብ ለልጆቻችን ለኛ ለዚህ ለመንደር ላይ ያሰበልንን ወጣትም ሆነ መንግስትም ሆነ ይህንን ተቋም ያሰበልን በጣም እናመሰግነዋለን። በጣም ነው የምናመሰግነው። አላህ ይስጥልን። ለልጆቻችን አስበው እንዲያድጉ እዚህ ደረጃ እንድንደርስ ሀገሩንም ሰላም አድርጎልን ልጆቻችን እንዲያድጉ ያሰበልንን በጣም ነው የምናመሰግነው። በጣም እናመሰግነዋለን። አልሐምዱሊላህ እንግዲህ መቼም ደግሞ ይህንን ለወደፊቱም እንዲሁ እየቀጠለ እየቀጠለ ልጆቻችን አገር ተራካቢ ናቸው። በጣም አርጎ ደስ ይለናል። ይህን ያሰበልን በጣም ደስ ይለናል።
ዳፉ እንግዲህ በጣም ነው የማመሰግነው። ያው ዞሮ ዞሮ እናቴ ምንም ነገር ስለላት ባዶ ቤት ስለሆን በገበሬ ነው የምተዳደረው። የምበላው የለም። ይሄን ይዤ ነው አሁን ብርጭቆ እያጣጠብኩ ነው የማሳድገው። አንድ ነገር የለንም ከቤት። በዚህ በጣም ነው የማመሰግነው።
ይህ ሁሉ ነገር የታሰበበት ቁም ነገር በጣም ከፍተኛ ደረጃ ነው ብዬ አመሰግናለሁ። እየቀጠለልኝ ቢሄድም እመኛለሁ።
እሸቱ ስጦታው እባላለሁ። የ10ኛ ክፍል ተማሪ ሆኛለሁ። አሁን ያው የተደረገ እስክሪብቶና 10 እስክሪብቶና አንድ ደርዘን ደብተር ራዲካል ተሰጥቻለሁ።
እና ምን ተሰማው?
ደስታ ነው የተሰማኝ።
በጣም አመሰግናለሁ። እንግዲህ እኔ ለሀገሩም ለዚህ ይሄንን ያደረገውንም ሁሉም በጣም አመሰግናለሁ። እንደገና ደግሞ ለሀገሩም ለማንኛውም ሰርተው እንዲያገለግሉ አስተምራቸዋለሁ። ሌላ እንግዲህ ምንድን ነው?
ድጋፍ የተደረገልኝ ያው እንትን ስለሚል ይሄን እያየሁኝ በቃ እኔም ለሀገሬ እያልኩ እንትን እላለሁ። ያው በጣም ደስ ነው ያለኝ። የባስ እንዳጠናክረኝ ረድቶኛል።
ተወላጆች ከተለያዩ ቦታ ላይ የሚኖሩት ናቸው። ገንዘብ በማሰባሰብ ከራሳቸው ኪስ በማሰባሰብ ይህንን ድጋፍ ያደረጉት ምን ያስተምራል ይላሉ? አሁን ለሌላው ቀጣይ ላለው ትውልድስ ምንን ያስተምራል ማለት ይቻላል?
ደህንነት፣ ለሰው ሀሳብነት፣ እንደገና ደግሞ ወደፊት ደግሞ ጥሩ እንዲያስቡ አስተምራለሁ። እኔም ደግሞ ጠንክሬ ልጆቼን እየመከርኩኝ ለወደፊት ደህና እንዲማሩ እንዲያስተምሩ ይሄንን አስገነዝባቸዋለሁ።
ስንት ልጆች አሉት? እንደው ምን ያህል ናቸው?
አይ እኔ እንግዲህ አንዱ ጦርነት ሄዷል።
አሁን ዘመቻ ሄዶ ነው?
ዘመቻ ሄዷል። እነዚህ ደግሞ አንዱ 12 ነው። አንዱ ደግሞ ይኸው 7 ነው። ወደ ስምንተኛ ነው አሁን ይሄ። እንደገና ደግሞ ይሄንኛው ደግሞ አንዱ ደግሞ ያው ተአረቦይ ወስዶ እየከሰበ ነው እኔን የያዘኝ ማለት ነው። እና ይሄንን ደግሞ የሄደውንም ደግሞ መርቄ ነው የሰደድኩት ለሀገር ማለት ነው። እነዚህንም ደግሞ ባለኝ አቅሜ እንደዚህ እስከዛሬ ድረስ አድርሻለሁ። አሁን ደግሞ ደህና ወኪል ስለሰጠኝ በጣም አድርጌ አመሰግናለሁ።
ዘጠነኛ ተማሪ ነኝ። በጣም ደስ ብሎኛል። በጣም ደስ ብሎኛል። ትምህርቴም በስርዓት እማራለሁ።
እኔ በጣም ከምንም በላይ ነው ደስተኝነት የተገለጸብኝ። ለምን እኔም ጭምር ይሁን ህፃናቶችም ጭምር ወላጆችም ጭምር በጣም ተደስተዋል። እና እኛም ደግሞ እሳቸው ይሄን ነገር ሲገድፉን እኛም ደግሞ እዚህ መንደር ያለን ሰዎች ለቀጣይ የእሳቸውን አርአያነት በማየት በበጎ ስራ እንቀጥላለን የሚባል ተስፋ ነው ያለን። አሁን ለደብተርና ለእስክሪብቶ የሚባል ነው፣ ግን ለቀጣይ በእሳቸው ተነሳሽነት እኛም ህዝቡ ከገበሬው ጭምር ማለት ነው እሳቸውን እያጋዝን አካውንታቸውን እያበረከትላቸው የአቅመ ደካማዎችን ቤት አልፎ አልፎ አንዳንድ ማቴሪያል የጎደላቸውን እናሟላለን ብለን በጣም ተስፋ አለን።
ገንዘብ ያለው በገንዘቡ፣ ገንዘብ የሌለው የአቅመ ደካማን ቤት ሲጠግን፣ የፈረሰ ሽንት ቤት ሲጠግን፣ ከመንገድ ላይ ወደቀ ህፃናትን ሲያነሳ፣ ለሰላሙ ዘብ ሲቆም፣ እነዚህን ልጆች ተከታትሎ አስተምሮ የነዚህ ሰዎች የነ ማስተር ማይንድ ሰዎች አስተሳሰብ ቆጭቶት ከእንቅልፍ ተነሳ አንብብ እሱን ተካ ብሎ የሚያስጠና ካለ ያኔ ነው የነሱን ሞራል ውለታ እንደመለሳቸው የምናረጋግጠው። ስለዚህ ይሄን እኛን ሁላችሁንም በተለይ መምህራኑ፣ ወላጁን፣ ተማሪውን ትልቅ የቤት ስራ ከፍቶ ተሰጥቷቸዋል ዛሬ። ይሄም ምዕራፍ የምትጨርሱት እናንተ ናችሁ። እሱ ጀምሯል፣ መሰረተ ድንጋይ አስቀምጧል።
አሁን በጥቂት ወጣቶች የተጀመረው የበጎ አድራጎት ስራ በሌሎች አካባቢዎችም እንዲስፋፋ ለማድረግ የአካባቢው ማህበረሰብና ሌሎች አካላት ርብርብ ይጠይቃል።
ለቀጣይ የሚወለደው ወጣት ልጅና የሚማሩት ልጆች ደግሞ የእሳቸውን አርአያ እንዲከተሉ ምክር እንለግሳለን ስንል ነው በእኛ በኩል ያለው አስተያየት ማለት ነው። እኛ እንግዲህ አሁን በትምህርት ገበታ ላይ አሁንም ወደፊትም ችግር አግኝቷቸው እንዳያቋርጡ ነው። አሁንም ደግሞ ከዚህ የበለጠ አርአያ ለትምህርት የደረሰ አቅመ አዳም ልጆች በቤት ካሉ ቀስቅሰን እናስተማራለን የሚባል ፕሮግራም ነው ያለን። ከቀበሌም አንጻር፣ ከህዝቡም አንጻር፣ ካሉት ወንድሞቻችን ግዳፍም አንጻር ካሉም ከቤት ካለ ቀስቅሰን እንሰዳለን የሚባል አርአያ ነው ያለን። አሁንም ወደፊት ግንም ይኖራል ብለንም አናስብም። ይሄ ደግሞ ያለ የተፈጥሮ ሀብታችን ደግሞ እየለገስ እናስተምራለን የሚባል ሀሳብ ነው በእኛ በኩል ያለን።
በመንደራችን ደግሞ ላደረጉት አስተዋጽኦ በጣም ሳላመሰግን አላልፍም። በጣም ነው ደስ ያለኝ እኔ። ለምን እንደዚህ ወላጅ ያጡ ግለሰቦች ህጻናቶች በአሁን ኑሮ በተወደደበት ጊዜ ትምህርት ደብተር ተወደደ፣ እስክሪብቶ ተወደደ በሚባልበት ሰዓት ለወደፊቱ ራሱ ከዚህ የበለጠ አስተዋጽኦ እንደሚያደርጉ እንደምናደርግ ራሳችን በጣም ነው የተደሰትኩት።
ይሄ የተደረገው የተማሪዎች ድጋፍ መጀመሪያ በጣም ተደስቻለሁ። ምክንያቱም ተማሪ እንደዚህ ካልተበረታታ ትምህርቱን ማቀጠል አይችልም። ለምሳሌ አሁን አቅም ደካማዎች አሉ። በቃ ደብተርና እስክሪብቶ አሁን በአሁኑ ሰዓት አሁን አንድ ደብተር አሁን በጣም ውድ ስለሆነ በዚሁ እገዛ ራሱ ተማሪዎች ሞራላቸው ተነስቶ ትምህርታቸውን ሳያቋርጡ ነው በሞራል የሚማሩት። ሁለተኛ ትልቁ ነገር እንደዚህ አይነት ተሞክሮዎች ወደ ሌላ ቀበሌ ላይ ይዞ እንዲሄዱ ነው የሚፈለገው።
እንደዚህ አይነቱ ሰናይ ተግባር ማህበረሰቡ እርስ በርስ የመደጋገፍ ባህልን ከማጎልበት በተጨማሪ የተማሪዎችን መጠነ ማቋረጥንም በእጅጉ ይቀንሳል። ትምህርት የአንድ ሀገር መሰረት በመሆኑ ወላጆች ልጆቻቸውን ከትምህርት ገበታቸው እንዳይሰናከሉ በመቆጣጠር ሀገር ተረካቢ ትውልድ እንዲሆኑ ኃላፊነታቸውንም ሊወጡ ይገባል።
በትምህርት ቤታችን ብዙ የድሃ ድሃ የሆኑ ተማሪዎች በዚህ በማቴሪያል እጥረት ብዙ ተማሪዎች ወደ 60 ምናምን አካባቢ ተማሪ ነው ያቋረጡብን ባለፈው አመት ማለት ነው። ስለዚህ ይህን ተማሪዎች እንድታደርገን ነው መጠነ ማቋረጥን ለመቀነስ በምን አይነት መልኩ መስራት አለብን ብለን እነዚህ አሁን ከጎናችን ያሉት እንትኖች የዚህ አካባቢ ተወላጆች ልጅ፣ እኔ የዚህ አካባቢ ተወላጅ ልጅ አይደለሁም። አጋጣሚ በስራ ጉዳይ ነው ወደዚህ ትምህርት ቤት የመጣሁትና ግን ከማህበረሰቡ ጋር ባለኝ ጥሩ አቀራረብ እነዚህ ሰዎች ጋር አባል ሁኜ ከነሱ ጋር እኔም የዚህ ተካፋይ ሁኜ ከነሱ ከጎናቸው ሆነን በምክርም በገንዘብም ከነሱ ጋር እየሰራን እነዚህን የመጠነ ማቋረጥ ለመቀነስ አብረን ሰርተን እዚህ ደረጃ ደርሰናል። እኔ እጅግ በጣም ተደስቻለሁ።
ተማሪዎችን መጠነ ማቋረጥና መጠነ ይቀንስልናል። ስለዚህ ይሄ ድጋፍ ዛሬ የደረገው ድጋፍ በደንብ በደንብ ተጠናክሮ መሄድ አለበት። አሁን ሌላም ቀበሌ እንደዚሁም ተከናኝተን እንደዚሁም ድጋፍ የሚያደርጉ ቀበሌዎች እንዲበራቱ ነው እኛ የምንፈልገው።
የአንድ ሀገር ችግር የሚፈታው በትምህርት ነው። አንድ ሀገር የተሻለ ደረጃ የሚደርሰው የብዙ ሀገሮችን ተሞክሮ ስንወስድ በትምህርትና ትምህርት ብቻ ነው። አሁን ባለው ደረጃ ልጆች ላይ ትምህርት ላይ በአግባቡ መስራት ከቻል ሀገራችን ወደ ተሻለ ደረጃ የማትሻገርበት አንዳችም ነገር የለም። አሁን ባለው ሁኔታ ግን ካለው ጊዜ አኳያ አሁን የምናየው ነገር በየአካባቢያችን የምናየው ልጆቻችንን በሚያሳዝን ሁኔታ ያልዘሩ በቀል ልጆች ተፈጥረው ነው ያሉት። ይሄ ውርደት ነው። ይሄ በጣም ያሳዝናል።
እንደ ትንሽ የሚታይ ነገር አይደለም። ይሄ ሀገረ መንግስት ግንባታ ነው። ለዘመናት ተፈረካክሶ የነበረውን አንድነት፣ መተሳሰብ ከነይቢስ የሚባለው አስተሳሰብ ጠፍቶ ዛሬ ያላስፈላጊ ጦርነት ውስጥ ገብተን መውጫ ያስቸገረን መንስኤው እንደዚህ አይነት አስተሳሰብና አቃፊና አቀባበል ሂደት ማጣት ነው። ያን ነው ዛሬ ወንድሞቻችሁ ምሁሮቻችን ድሮ እየተፈረጁ ወላዋይ እየተባሉ ከሀገር የወጡ እየተሰደዱ የነበሩት እናንተ ፊት ለፊት ቁጭ ብሎ ዛሬ እረፍታቸውን ማጣጣም ትቶ ትልቁ እረፍት ይሄ ነው ብሎ የመጡት። ስለዚህ የህሊና ሰዎች ነውና አሁንም ሞራል ያስፈልጋቸዋል። ሞራሉ ግን ተግባራዊ ሆኗል ብለን ስናስብ ሰኔ ላይ መጥተን እዚህ ያደረሰው ሰው አሁንም ቃል መግባት ያለበት መምህሩ በተማሪ ውጤት ሲያስመዘግንና በስነ ምግባሩ ሲያረጋግጥልን ነው።
ልጆቻችሁን አስተካክሉ። እያንዳንዱ ሰው ቤቱ ያለውን ልጅ ማስተካከል መምራት ከቻለ ሀገር በዛው ልክ ይስተካከላል። ቀበሌያችን በዛው ልክ ይስተካከላል። ለውጥ በዛው ልክ መምጣት ይችላል። ከዛ ውጭ ግን አሁን ባለው ሁኔታ ከቀጠል ነገ ከነገ ወዲያ ምናልባትም እኔ አባቱ ሲሞቱም ቆሞ የሚቀብር ልጅ ላይኖር ሁሉ ይችላል። ተስፋ የሌለው ትውልድ ግን በጣም አደጋ ነው ለሀገርም ለቤተሰብም ማለት ነው። ስለዚህ ልጆቻችሁ ጋር እየተመካከራችሁ እየተደጋገፋችሁ ይህን ችግር መውጣት አለብን የሚል መልእክት ማስተላለፍ እፈልጋለሁ። ትምህርት ላይ ትኩረት አድርጉ፣ እንደጋገፍ፣ እንተባበር። እንደተባለው አሁን ወንድሜ መንግስቴ ቃል ገብቷል። ሁላችንም በዚህ ደረጃ ማስተማር መደገፍ እንችላለን።
በቀበሌው ተወላጆች የተጀመረው የበጎ አድራጎት ስራም በማህበረሰቡ ዘንድ ያለውን የእርስ በርስ የመረዳዳትና የመተሳሰብ ባህል ከማጎልበቱ በተጨማሪ በችግር ምክንያት በተማሪዎች ዘንድ የሚስተዋሉ ከትምህርት ገበታ የመራቅ ችግር ለመቅረፍ የሚኖረው ፋይዳ የጎላ በመሆኑ በሌሎች አካባቢዎችም ተጠናክሮ ሊቀጥል ይገባል የዝግጅት ክፍላችን መልእክት ነው። የፕሮግራሙ አዘጋጅና አቅራቢ ጣሰው ጀታ ነበርኩኝ። ጤና ይስጥልን።